መካከለኛው ምስራቅ ከጦርነት የተላቀቀበት ጊዜ ለትውስታ ሩቅ ነው። ከ20ኛው ምዕተ ዓመት ወዲህ ያለውን ብንመለከት በቀጠናው ጦርነት ጠፍቶ አያውቅም። የጦርነት ቲያትር መድረክ ለመሆን የተገደደው መካከለኛው ምስራቅ የሰላም ገቢር ለመክፈት የታደለ አይመስልም። በዚህ ቀጠና ለወራት የቀጠለው የእስራኤል ጋዛ አስከፊ ቀውስን ተከትሎ የተፈጠረው አዲሱ የእስራኤል ኢራን መጎሻሸም አስፈሪ ደመናን አንብሯል። እስራኤል በሶሪያ በሚገኘው የኢራን ቆንጽላ ጽሕፈት ቤት በሰነዘረችው ጥቃት የኢራን ወታደራዊ መኮንኖችን መግደሏ ለቅርብ ጊዜው ፍጥጫ መንስኤ ነው። ይህን ተከትሎ ኢራን የተሰጋውን አጸፋ በመቶዎች የሚቆጠሩ ሚሳኤሎችንና ድሮኖችን ወደ እስራኤል አዝንባለች። የሁለቱ መፈታተሽ በዚህ ብቻ አላበቃም። ማለዳውን የወጡ መረጃዎች እንደሚያመላክቱት እስራኤል በኢራን ምዕራባዊ ግዛት ጥቃት ፈጽማለች። ኢራን ከዚህ ጥቃት ቀደም ብላ ምላሿ የከፋ እንደሚሆን አስጠንቅቃ ነበር። የሁለቱ ሀገራት የሰሞኑ ግብግብ ከዚህ ቀደም በፍጹም ያልታየ ነው። ጤና ይስጥልኝ የተወደዳችሁ አድማጮች፣ ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ወደ እናንተ የሚደርሰው ፋና ዳሰሳችን እነሆ ጀመረ። በዚህ ጥንቅራችን በአንድ ወቅት ወዳጃሞች የነበሩት እስራኤልና ኢራን የጠላታምነት ፍጥጫ መንስኤው ምን ይሆን? ከመጎሻሸም እየዘለለ ያለው የሁለቱ ሀገራት ትንቅንቅ ወዴት ያመራል? የሀገራት አሰላለፍና የተቃርኖ ጎራ ምን መልክ አለው? የሚሉ ነጥቦችን ይተነትናል። ታደሰ ሽፈራው የዚህ ሳምንት ፋና ዳሰሳ አዘጋጅና አቅራቢያችሁ ነኝ። አብራችሁን ቆዩ። ለአስርተ ዓመታት የቆየ ውጥረት ቢኖርም በሁለቱ ቀጠና የተቀናቃኞች መካከል ቀጥታ ጥቃት ተሰምቶ አያውቅም። ኢራን በእጅ አዙር በቀጠናው በሚገኙ ኃይሎች፣ እስራኤሎችም በደህንነት ስልታዊ ዘመቻዎች ነው የጸብ ልውውጥ ሲያደርጉ የቆዩት። ከ2 ሳምንታት በፊት እስራኤል በደማስቆ በሚገኘው የኢራን ቆንጽላ ጽሕፈት ቤት ላይ በፈጸመችው ጥቃት የጦር ጀነራሎቿ የተገደሉባት ኢራን ባለፈው ሳምንት በእስራኤል ላይ የሚሳኤል ናዳ ማዝነቧን ተከትሎ የሁለቱ ሀገራት ስውር መጠቃቃት አደባባይ ወጥቷል። በሁለቱ ወገኖች በኩል ዛቻና ፉከራው እየጋለ መምጣቱ ዓለምን ጭንቅ አድርጓታል። ኢራን ለተፈጸመብኝ ጥቃት የወሰድኩት አጸፋ ተጠናቋል ብትልም የእስራኤል ባለስልጣናት ብድር ሳንመልስ እንቅልፍ አይወስደንም ብለዋል። ዓለም አቀፉ ማህበረሰብ እስራኤል ከጸብ አቀጣጣይ ድርጊት እንድትቆጠብ ተደጋጋሚ ውትወታዎችን እያደረገ ቢገኝም የቴል አቪቭ ሹማምንቶች አሻፈረኝ እንዳሉ ናቸው። ከእስራኤል የሚሰነዘር የመልስ ምት ሰፊ ቀጠናዊ ጦርነት እንደሚቀሰቅስ ብዙዎች እያስጠነቀቁ ናቸው። እስራኤልን የሚደግፉ በርካታ ምዕራባዊ ኃይሎችን ወደ ግጭቱ መሳቧም አይቀሬ ይሆናል ይላሉ። እስራኤል ዛቻዋን ወደ ተግባር መቀየሯን ማለዳውን የወጡ ዘገባዎች ይጠቁማሉ። እስራኤል በኢራን ላይ የአጸፋ ምት አጸፋ መታለች። የእስራኤል ድሮኖች በምዕራባዊ ኢራን በምትገኘው ኢስፋሃን ከተማ ጥቃት መሰንዘራቸውን ነው የእስራኤልና የአሜሪካ መገናኛ ብዙሃን የዘገቡት። የእስራኤል ባለስልጣንም ጥቃቱ መፈጸሙን ለዋሽንግተን ፖስት አረጋግጠዋል። የኢራኑ ፋርስ ኒውስ ኤጀንሲም ሶስት ድሮኖች ተመተው መጣላቸውንና ፍንዳታ መከሰቱን ገልጿል። የእስራኤል ባለስልጣናት ጥቃቱ የተሰነዘረው እስራኤል በኢራን ግዛት ውስጥ ጥቃት የመፈጸም አቅም እንዳላት ምልክት ለመስጠት ነው ብለዋል። ቀደም ብሎ የኢራን ፕሬዝዳንት ኢብራሂም ራይሲ በኢራን ግዛት ጥቃት ከተሰነዘረ የከፋ ምላሽ እንደሚሰጡ አስጠንቅቀዋል። ታዛቢዎች ግጭቱ እንዳይሰፋ ስጋታቸውን እየገለጹ ናቸው። ግጭቱ እንዲስፋፋ አልፈልግም ያለችው ቴህራን እጇን አጣጥፋ ስለመቀመጧ እርግጠኛ መሆን አይቻልም። እስራኤል በጋዛ እየፈጸመችው ባለው ጥቃት አስከፊነት ፊታቸውን አጥቁረውባት የነበሩት ወዳጆቿ አሁን ከጎንሽ አለንልሽ እያሉ ነው። የእስራኤል የአጋርነት ጥሪ በመቀበል አሜሪካና ዩናይትድ ኪንግደም በኢራን ላይ ተጨማሪ ማዕቀብ በመቆለል አጋርነታቸውን አስመስክረዋል። ምንም እንኳን ቀድሞም በአሜሪካ በመቶዎች የሚቆጠሩ ማዕቀቦች የተጣሉባት ኢራን ላይ የአሁኖቹ የተለየ ጉዳት ስለማስከተላቸው ጥያቄ ቢኖርም።
ኢራን በእስራኤል ላይ የሚሳኤል ናዳ ማጉረፏ ለቴል አቪቭ ሹማምንት ምቹ ሁኔታን ይዞ የመጣ ይመስላል። እስራኤል የግጭቱ ቀጠና የመሆን የሚያሳስባት አይደለም የሚሉት የዓለም አቀፉ ክራይሲስ ግሩፕ የኢራን ፕሮጀክት ዳይሬክተር አሊ ቫይዝም የደማስቆን ጥቃት ስትፈጽምም ኢራንን ወደ ወጥመዱ ለመክተት እንደሆነ ለአልጀዚራ ገልጸዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸው በጋዛ ሰባት የእርዳታ ሰራተኞችን መግደሉን ተከትሎ በከፍተኛ ተቃውሞ ጫና ውስጥ ወድቀው ነበር። በዛው ዕለት ነው በሱሪያ የሚገኘውን የኢራን ኤምባሲ ቆንጽላ ጽሕፈት ቤት ጥቃት ፈጽማ የጦር መኮንኖችን የገደለችው። ይህ ድርጊት በኢራን ጓዳ ቁጣን ቢቀሰቅስም ከኢራን በመለስ የደማስቆው ጥቃት በአሜሪካው ግብረሰናይ ድርጅት አባላት ላይ በተፈጸመው ግድያ ተሸፍኖ ነበር። በሀገር ውስጥ በቂ እርምጃ ወስዶ ታጋቾችን ባለማስለቀቅ፣ ከውጭ ሰብአዊ ጥሰት በመፈጸም ውንጀላ ክፉኛ እየተወገሩ ለነበሩት ቤንያሚን ኔታንያሁ የኢራን ጥቃት እንደ ሕይወት አድን እንደደረሰላቸው ነው የቢቢሲው ዓለም አቀፋዊ ጉዳዮች አርታኢ ጀርሚ ቦን የገለጸው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲስ ዕድል ቀርቦላቸዋል። የጋዛ ጉዳይ ከአርዕስተ ዜናነት ወጥቷል። ሆኖም ግን ይላል ጀርሚ ቦን፣ በጠቅላይ ሚኒስትሩ ያለው ጫና አልተለወጠም፣ አላለቀምም። የእስራኤል ቀጣዩ እርምጃ ምናልባትም እጥፍ ሊያደርገው ይችላል። የኢራንና የእስራኤል ግንኙነት ታሪካዊ ዳራ፣ የትብብርና የፍጥጫ ጉዞ። በእስራኤልና ኢራን መሃል አሁን ያለውን ጸብ በመመልከት በሀገራቱ መካከል ለዓመታት የነበረውን ትብብራዊ ግንኙነት ላናስተውል እንችላለን። ምንም እንኳን እንዲህ ያሉ ትብብሮች ውስንነቶች ቢኖሩትም በጊዜው ሰፊ የሚባል ነበር። ኢራን በፓህላቪ ስርወ መንግስት በ20ኛው መቶ ክፍለ ዘመን መጀመሪያ አጋማሽ ከእስራኤል ጋር በለሆሳስ ታካሂደው የነበረው ወታደራዊ፣ ኢኮኖሚያዊና የስለላ ትብብር በጋራ ጂኦፖለቲካዊ ጥቅም ላይ የተመሰረተ ነበር። በወቅቱ ሁለቱም የገማል አብድል ናስር ህብረ አረባዊነት ወይም ፓን አረቢዝምና የሶቪየት ኮሚኒዝም ስጋት ነበረባቸው። ምንም እንኳን የፓህላቪ ስርወ መንግስት ከግሪጎሪያኑ 1967 የአረብ እስራኤል ጦርነት ወዲህ እስራኤልን በይፋ የሚተች ቢሆንም በጋራ ፍላጎቶች ላይ የተመሰረተ ትብብሩ ግን ቀጥሎበታል። እስራኤልም እንደ ኢራን ካሉ አረብ ያልሆኑ ሀገራት ጋር ስትራቴጂያዊ ትስስር መፍጠር ጎረቤቶቿን የአረብ መንግስታት ለመገዳደር ጥቅሟን የሚያስጠብቅ ሆኖ አግኝተዋለች። ይህ ትብብራቸው ከኢራን አብዮት በኋላም አልተቋረጠም። ምንም እንኳን እስላማዊ ሪፐብሊኩ በአደባባይ ያወጀው ርዕዮተ ዓለም ከእስራኤል ጋር ጸበኛ የሚያደርጋቸው ቢሆንም ተራማጅ ፍላጎቶችና የጋራ ጠላቶች ብዙ ጊዜ ርዕዮተ ዓለምን ይፈጥራሉ። ኢራን እስራኤል ባቲስት ኢራቅን ለመገዳደር ወሳኝ ሚዛን አስጠባቂ አድርጋ መመልከቷን ቀጥላ የነበረ ሲሆን የእስራኤል መሪዎችም ኢራን ኢራቅን ብቻ ሳይሆን የመላው አረብን ጫና ሚዛን እንደምታስጠብቅላቸው ተስፋ ነበራቸው። በመሆኑም በኢራንና እስራኤል መካከል ተራማጅ ግንኙነታቸው እስከ 1980ዎቹ ድረስ በመልካም ሁኔታ መዝለቁን ነው በሁለቱ ሀገራት ወዳጅነትና ተቀናቃኝነት ላይ የሚያተኩረው በሶስት ጸሐፊያን የታተመው Israel and Iran: A Dangerous Rivalry መጽሐፍ የሚጠቅሰው። ዳሩ ግን ትብብራቸው በ1990ዎቹ ተገታ። በቀጣዩ አስርተ ዓመታትም የእስራኤል ኢራን ተቀናቃኝነት የቀጠናው ጂኦፖለቲካ ወሳኝ መገለጫ ሆኖ ብቅ አለ። የዳርቻው ዶግማ፣ የጠላቴ ጠላት ወዳጄ ነው ብሂል ያስተሳሰረው ጥምረት። የሻህ ፓህላቪዋ ኢራን ለእስራኤል ሀገረ መንግስትነት ኦፊሴላዊ እውቅና ባትሰጥም ሁለቱ ሀገራት ጂኦፖለቲካዊ ጥቅማቸውን ለማስጠበቅ ሲሉ ግንኙነታቸውን አስቀጥለው ነበር። ኢራን እስከ 1979 እስላማዊ አብዮት ድረስ የዳርቻው ትብብር ዘውድ ላይ አንጸባራቂዋ የወርቅ ፈርጥ ነበረች። ያኔው የእስራኤል ጠቅላይ ሚኒስትር ዴቪድ ቤን ጉሪዮን ናቸው የዳርቻ ዶግማን በ1950ዎቹ የጠነሰሱት። መነሻ ሐሳቤው እስራኤል ከአረብ ጎረቤቶቿ ራሷን ለመከላከል አረብ ካልሆኑ መካከለኛው ምስራቅ ሀገራት ጋር ቅርብ ግንኙነት መመስረት አለባት የሚል ነበር። የዳርቻው ዶግማ መባሉም ጥምረቱ መካከለኛው ምስራቅ ጠርዝ ላይ የሚገኙ ሀገራትን የያዘ በመሆኑ ነው። ኢራን የእስራኤልን መመስረት ኦፊሴላዊ ብትቃወምም በ1950 ኢመደበኛ እውቅና መስጠቷን ነው ታሪካዊ መጣጥፎች የሚጠቅሱት። በመካከለኛው ምስራቅ ምድር ግሉል የነበረችው እስራኤልም የኢራንን ስውር ይሁንታ ተቀበለችው። በ1960ዎቹ ሞሳድና ሳቫክ የእስራኤልና ኢራን የስለላ ድርጅቶች የኢራቅ ማዕከላዊ መንግስትን ለመገርሰስ የሚታገሉትን ኩርዶች በመደገፍ በጋራ አሲረዋል። ቴልአቪቭና ቴህራን ጥብቅ ወታደራዊና የስለላ ትብብርን መመስረት የቻሉም ነበሩ። የኢራን ከእስራኤል ጋር ትብብር መመስረት በጋራ ፍርሃት ላይ ብቻ የተመሰረተ አልነበረም። የኢራኑ ሻህ እስራኤል በዋሽንግተን አስተዳደር ላይ ጫና ማሳደር ትችላለች የሚል የተጋነነ ሐሳብ ነበራቸውና በእስራኤል በኩል የኬኔዲን አስተዳደር መልካም ወዳጅነት ለመፍጠርም ውጥን ስለነበራቸው ነው። ስለዚህ ሁለቱም ሀገራት ከዳርቻው ዶግማ ትሩፋትን ሰብስበዋል። የኢራን አብዮትና እስራኤልም በ1979 ከግብፅ ጋር የሰላም ስምምነት መፈራረሟን ተከትሎ ከጊዜው መሄድ ጋር አስፈላጊነቱ እያከተመ መጣ። በኢራን ጠንካራ እስላማዊ አቋምን ይዞ ወደ መንበረ ስልጣኑ የመጣው የአያቶላህ ሆሜኒ አገዛዝ የሺያት እስላማዊ ሪፐብሊክ በመመስረት የሳውዲ አረቢያን ሱኒ ተገዳዳሪ ሆኖ ብቅ አለ። ከምዕራባውያንና እስራኤል ጋርም አይንና ናጫ ሆነ። የኢራንና እስራኤል ጭንብል ጦርነት። ኢራን ወደ እስራኤል የሰደደቻቸው ከ300 የሚበልጡ ሚሳኤሎችና ድሮኖች በአይሁዳዊው መንግስት ላይ የፈጸመችው የመጀመሪያው ቀጥተኛ ወታደራዊ ጥቃት ያድርገዋል። ሆኖም ግን ሁለቱ ሀገራት ለአስርተ ዓመታት በጭንብል ጦርነት ሲዳቆሱ ከርመዋል። በሳይበር ጥቃት፣ በተመረጡ ግለሰቦች ግድያና በእጅ አዙር ኃይሎች ተፋልመዋል። እስራኤልና ምዕራባውያን ሸሪኮቿ ቴህራንን የቀጠናው ስጋት አድርገው ፈርጀዋታል። በተለይም የኒውክሌር መሳሪያ ለመያዝ መቃረቧን ተከትሎ ስጋታቸው ከፍ ያለ ነው። በአደባባይ አሸባሪ እያሉም ያጠለሿታል። ከአብዮቱ በኋላ ወደ ስልጣን የመጡ ተከታታይ የኢራን መሪዎችም እስራኤል መጥፋት አለባት የሚል አቋም የሚያራምዱ ናቸው። እስራኤል ትንሿ፣ አሜሪካ ደግሞ ትልቋ ሰይጣን ይሏቸዋል። አሜሪካ ከሁለተኛው የዓለም ጦርነት ወዲህ ከማንኛውም ሀገር በበለጠ ወታደራዊ እርዳታ ለእስራኤል እንደምትሰጥ ዋሽንግተን ፖስት በዘገባው ጠቅሷል። በዓመት 3 ቢሊዮን ዶላር እንደሚደርስም አክሏል። ይህ በከፊል ቴልአቪቭን ከኢራን ለመከላከል ነው። ቴህራን በሊባኖስ ለሚገኘው ሄዝቦላህ፣ ለየመን ሁቲዎች፣ በፍልስጤም ለሐማስ፣ በሶሪያና ኢራቅ ለሚገኙ ታጣቂዎችም ድጋፍ እንደምትሰጥ ይነገራል። በጥናትና ምርምር ተቋም በሆነው ቻታም ሃውስ የመካከለኛው ምስራቅና ሰሜን አፍሪካ ፕሮግራም ተባባሪ ተመራማሪ የሆኑት ዮሲ መክልበርግ እስራኤል ወዴትም ብትመለከት በድንበሯ ዙሪያ ኢራንን ታያለች፣ ምንም እንኳ ጎረቤቷ ባትሆንም ሲሉ ሁነቱን ይገልጹታል። ኢራን የምትደግፋቸው ታጣቂዎችና ስልጣን የጨበጡ ቡድኖች እስራኤልን የህልውና ጠላት አድርገው የሚመለከቱ ናቸው። ተደጋጋሚ ጥቃትም ሲፈጽሙባት ተስተውሏል። እስራኤል ደግሞ የኢራንን የኒኩለር መርሃ ግብር ኢላማ በማድረግ በቴህራን ትወነጀላለች። ባለፉት 2 አስርት ዓመታት ኢራን ይህንን ወቀሳ ስታሰማ ቆይታለች። በግሪጎሪያኑ 2010 የአሜሪካና እስራኤል ባለሙያዎች ስቱክሴኔት የተሰኘ የኮምፒውተር ቫይረስ በመጠቀም የኢራንን የኒኩለር መርሃ ግብር ጥሰው መግባት ችለዋል። የኢራን ናታንዝ ኒኩለር ጣቢያ ለዓመታት ተደጋጋሚ አደጋ አስተናግዷል። የኢራን ባለስልጣናት ከዚህ አደጋዎች በስተጀርባ እስራኤልንና አሜሪካንን ይወቅሳሉ። በሁለቱ የጭንብል ጦርነት ሂደት አጠራጣሪ የሳይንቲስቶች ሞቶችም አሉ። ከግሪጎሪያኑ 2010 እስከ 2012 ብቻ በተለያዩ ክስተቶች ከኢራን የኒኩለር መርሃ ግብር ጋር ግንኙነት ያላቸው ሳይንቲስቶች ተገድለዋል። በስኮትላንድ ቅዱስ አንድሪውስ ዩኒቨርሲቲ የኢራን ታሪክ ፕሮፌሰር የሆኑት አሊ አንሳሪ እንደሚሉት እስራኤል የኢራን ኒኩለር መርሃ ግብር እውቀቱ ያላቸውን ሰዎች አግኝታ ትገድላለች የሚለው ድምዳሜ በኢራን ባለስልጣናት ዘንድ ብስጭትን የሚፈጥርና ለከፍተኛ በቀል የሚያነሳሳ ሆኗል። ሶሪያ የጭንብል ጦርነቱ መፋለሚያ ሜዳ።
እስራኤል ለዓመታት በሶሪያ በሚገኙ የኢራንና የሶሪያ ኢላማዎች ላይ ተደጋጋሚ ጥቃቶችን ስትሰነዝር መቆየቷ ይዘገባል። እንደ ልማድ ለጥቃቱ በይፋ ኃላፊነቱን አትወስድም። በኢራን በኩልም ወደ ሌላ ይፋዊ እርምጃ ገብታ አታውቅም። ሶሪያ ለዓመታት የሁለቱ ኃይሎች ስውር ፍልሚያ ሜዳ ሆና ቆይታለች። እስራኤል በደማስቆ የኢራን ዲፕሎማሲያዊ ቅጥር ላይ የፈጸመችው ጥቃት ግን ወደ ይፋዊ የእስራኤልና ቴህራን ጦርነት አንዱ ግንባር እንዳያደርጋት ያሰጋል። ኢራንና እስራኤል ድንበር አይጋሩም። ከዚህ በፊት በሁለቱ መሃል ጦርነት አልነበረም። ጦርነት ስል ይፋዊ መደበኛ ውጊያ ያደረጉበት ማለቴ ነው። እንዲሁም አንዳቸው በአንዳቸው ላይ የግዛት ይገባኛል ጥያቄ የላቸውም። በተቃርኖ ያቆማቸው ማዕከላዊ ጉዳይ በቀጠናው ገኖ የመውጣት ፍላጎትና ርዕዮተ ዓለማዊ መለያየት ነው። የፍልስጤም ጉዳይ ደግሞ የኢራን መፋለሚያ ካርዷ ነው። ለፍልስጤማውያን ትግል በዋነኞቹ የአረብ ሀገራት የሚሰጠው ድጋፍ እየተመናመነ መጥቷል። ኢራን ለፍልስጤማውያን ባሳየችው መቆርቆር ከአረብ ሕዝብ ትኩረትን ለመሳብ የሚያስችላትን ነጥብ አስመዝግባለች ይላሉ በኒው ደልሂ ጃዋሃርላል ኔህሩ ዩኒቨርሲቲ ተመራማሪው አንኩር ዲግዚት ፈርስት ፖስት ላይ ባሰፈሩ መጣጥፍ። ሌሎች አረብ ሀገራትን ደግሞ ከሃዲዎች በሚል ነጥብ እያስጣለች ነው ብለዋል። ሊባኖሳዊቷ ተንታኝ ፓትሪሺያ ኢራን የእስራኤል ፍልስጤም ጦርነትን በቀጠናው ያላትን የበላይነት ለማሳደግ እንደ ምቹ አጋጣሚ እንደምታየው ይጠቅሳሉ። እንደ አንኩር ትንተና ከሆነ ኢራን ለሐማስ የምትሰጠው ድጋፍ በአሜሪካና ወዳጆቿ የአረብ ሀገራት ፍጹም የበላይነት የሚሾረውን ስርዓት ለመቦርቦር ያላት ፍላጎት አካል ነው። በትንተናው መሰረት ኢራንና ሳውዲ አረቢያ በቀጠናው የበላይነታቸውን ለማንበር የሚተናነቁ ኃይሎች ናቸው። ይህም በኢራን እስራኤል ፍጥጫ ሳውዲ አረቢያ ለእስራኤል እንድትወግን ያደርጋታል። የቀድሞው የእስራኤል መከላከያ ኃይል አባል ጡረተኛው ወታደር ማቲጊል ኢራን የፈጸመችው ጥቃት ከሳውዲ አረቢያ ጋር ወዳጅነትን ለማጽናት ምቹ ዕድል ነው ሲሉ ገልጸውታል። ጡረተኛው ወታደር ዩሮኒውስ ላይ ባሰፈሩት ሐተታ የተፈጠረው ቀውስ እስራኤል ስትራቴጂካዊ ስፍራዋን እንደገና እንድትበይንና አጠቃላይ የመካከለኛው ምስራቅ ጂኦፖለቲካዊ ምህዳርን እንደገና እንድትቀርጽ በሕይወት ዘመን አንዴ የሚገኝ ልዩ ዕድል ፈጥሮላታል ብለዋል። ባለፈው ቅዳሜ በኢራን የተፈጸመው ጥቃት የፈጠረውን የአጋርነት ስሜት በመጠቀም እስራኤል ለሳውዲ አረቢያ የወዳጅነት እጇን ልትዘረጋላት እንደሚገባ ነው ማቲጊል ሀገራቸውን የወተወቱት። እስራኤል በንጹሐን ፍልስጤማውያን ላይ የፈጠረችውን ቀውስ ከግምት በማስገባት ጥቂት የማይባሉ የአረብ ሀገራት ከእስራኤል ጋር ወዳጅነታቸውን ማስቀጠላቸው ብዙዎች ይገረማሉ። የፎሬን ፖሊሲ ገጸ ድር አምደኛው ስቴቨን ኩክ እንደሚያስቀምጠው መከራከሪያ በባሕረ ሰላጤው የትኛውም መሪ ጠቅላይ ሚኒስትር ቤንያሚን ኔታንያሁን አያምናቸውም። የእስራኤል ጦር በጋዛ የፈጸመውንም ይጠላሉ። ነገር ግን ኤሚሬቶች፣ ባህሬንና ሳውዲ አረቢያ የኢራንን ገናናነት ይሰጋሉ። እናም የቀጠናው ሀገራት ከኢራን ይልቅ የአሜሪካን በቀጠናው ፈላጭ ቆራጭ ሆና ብትቀጥል ምርጫቸው ነው ባይ ነው። በመካከለኛው ምስራቅ ኢራን ጠንካራ የአጋሮች መረብ መዘርጋት ችላለች። PBS NewsHour እንደገለጸው በእስራኤል ዙሪያ የተዘረጋው መረብ የጀነራል ቃሲም ሱሌማኒ የ2 አስርተ ዓመታት የልፋት ውጤት ነው። ጀነራል ቃሲም በአሜሪካ የአየር ጥቃት በባግዳድ አየር ማረፊያ መገደላቸው አይዘነጋም። ኢራን በዚህ ጀነራል ሞት ሐዘኗ የወጣላት አይመስልም። ጀነራሉ በኢራቅ፣ ሶሪያ፣ ሊባኖስ፣ የመንና በጋዛ ሰርጥ የሚንቀሳቀሱ በአስር ሺዎች የሚቆጠሩ ታጣቂዎች ታማኝ አገልግሎትን መፍጠር ችሏል። እነኚህ ኃይሎች አሁንም በቴህራን ድጋፍ የሚዘወሩ ናቸው። የኢራንና እስራኤል መጎሻሸም ከሮ ከሮ ወደ ለየለት ጦርነት የሚፈነዳ ከሆነ እስራኤል የምትጋፈጠው ከነዚሁ ኃይሎች ጋር ይሆናል። የተወደዳችሁ አድማጮቻችን፣ ከፋና ብሮድካስቲንግ ኮርፖሬት ፋና 98.1 በእስራኤልና ኢራን ሰሞንኛው ትንቅንቅ ላይ ያተኮረው የዚህ ሳምንት ፋና ዳሰሳችን በዚህ ተጠናቀቀ። ታደሰ ሽፈራው አዘጋጅቼ ያቀረብኩላችሁ። ሰላም።